ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ተመልካቾቼ፣ አሁናዊ የዝውውር መረጃዎችን እኔ በረከት ይዤላችሁ ቀርቤያለሁ። ለቻናሌም አዲስ ከሆናችሁ ይህን ቻናል subscribe በማድረግ ጀምሩ እያልኩ ወደ መረጃዎቼ ሳልፍ፣ ፋብሪዚዮ ሮማኖ እንደዘገበው ከሆነ አርሰናል ቪክተር ዮኬሬስን ለማስፈረም የዝውውር መስኮቱን በመጨረሻዎች ቀናት ሊጠብቅ ይችላል። ምክንያቱም አንዳንዴ በዛ ሰዓት የተጫዋቾች ዋጋ ሊቀንስ ይችላል ሲል ተናግሯል። እንዲሁም አሁን ላይ የቪክተር ዮኬሬስ ዋጋ 100 ሚሊዮን ዩሮ ነው። አርሰናሎችም በመጨረሻዎች ሰዓት ቪክተር ዮኬሬስን ለማስፈረም ግፊት ያደርጋሉ ተብሎ ይጠበቃል። እንዲሁም አርሰናሎች ለካላፊዮሬ ዝውውር ለቦሎኛ ጥያቄ እንዲያቀርቡ ከቦሎኛ ጥሩ የሆነ የማበረታቻ ምላሽ አግኝተዋል። ካላፊዮሬንም ለማስፈረም ብዙ ቡድኖች ፍላጎታቸውን ገልጸዋል። ነገር ግን ከጣሊያን ውጪ ካሉ ቡድኖች መካከል የአርሰናል ፍላጎት በጣም ተጨባጭ ነው። አሊሰን ቤከር አሁንም ድረስ በሳውዲ ክለቦች እየተፈለገ ቢሆንም ከሊቨርፑል የመውጣት ፍላጎት የለውም። እንዲሁም መሐመድ ሳላህ፣ ቨርጂል ቫንዳይክ ከክለቡ መልቀቅ አይፈልጉም። እንዲሁም ወጣቱ የሊቨርፑል የመሃል ተከላካይ ተጫዋች ኮንሳ ብዙ የእንግሊዝ ፕሪሚየር ሊጎች ክለቦች ይፈልጉታል። ሊቨርፑሎች ግን ጥያቄያቸውን ውድቅ አድርገዋል። አርሰናልና ጁቬንቱሶች ለጆሮናው በውሰት የሚጫወተውን የማንቸስተር ሲቲውን ተመላላሽ ተከላካይ ያን ኩቶን ለማስፈረም ፍላጎት እንዳላቸው የሚገልጽ ዘገቦች እየወጡ ነው። እንዲሁም በተያያዘ ዜና ማንቸስተር ሲቲዎች 51 ሚሊዮን የተገመተውን የባየር ሙኒኩን የመሃል ተጫዋች ጆሹዋ ኪሚችን ለማስፈረም ጥረት እያደረገ ይገኛል። ማንቸስተር ሲቲዎች ኢላማ የሆነውም ጆሹዋ ኪሚች በዚህ ክረምት ተስማሚ ቅናሽ ከቀረበለት ባየር ሙኒክን መልቀቅ ይችላል ሲል የስካይ ጀርመን ጋዜጣ ፍሎሪያን ፕሌተንበርግ ተናግሯል። ጋዜጠኛውም ከዚህ ቀደም አማካኙ በቡንደስሊጋ ቡድን የመሸጥ ተስፋ ከፍ አድርጎ ነበር፣ ነገር ግን አሁን እየተረጋገጠ ነው፣ ዝውውሩም ሊሆን እንደሚችል ተናግሯል። ማቲያስ ዴሌት ወደ ማን ዩናይትድ ሊያመራ ተቃርቧል። ማንቸስተር ዩናይትድ ለማቲያስ ዴሌት የ5 ዓመት ኮንትራት proposal አቅርበዋል። ተወካዮቹም ከዩናይትድ ጋር እየተደራደሩ ሲሆን በአጭር ጊዜ ውስጥም ስምምነት ላይ ሊደርስ ይችላል ተብሎ ይጠበቃል። ማቲያስ ዴሌት በማንቸስተር ዩናይትድ እና በባየር ሙኒክ መካከል የሚደረገው ስምምነት እየተጠበቀ ነው። ክለቦቹም ስለ ዝውውሩ ክፍያ ድርድር ላይ ናቸው። ኤሪክ ቴን ሃግ ከተጫዋቹ ጋርም ብዙ የስልክ ውይይቶችን አድርጓል። የጆሹዋ ዚርክዚን የውል ማፍረሻ ከዛሬ ጀምሮ ማንኛውም ክለብ ከተጫዋቹ ጋር በግል ጥቅማጥቅሞች ከተስማማ የውል ማፍረሻው ከዛሬ ጀምሮ አገልግሎት ላይ ስለሚውል የትኛውም ክለብ መጠቀም ይችላል። የተጫዋቹ የውል ማፍረሻ 40 ሚሊዮን ዩሮ ነው። እስከ August አጋማሽ ድረስ ይህ የውል ማፍረሻ activated ሆኖ ይቆያል ወይም አገልግሎቱ ላይ ይውላል። ቼልሲዎች ለኒኮ ዊሊያምስ በአመት ከ15 እስከ 20 ሚሊዮን ዩሮ ደሞዝ ለመክፈል ከወዲሁ ተዘጋጅተዋል። የእንግሊዙ ክለብ ቼልሲ 60 ሚሊዮን ዩሮ የውል ማፍረሻ ክፍያ ለመፈጸም ምንም ችግር የለበትም፣ ተጫዋቹ በጥብቅ ስለሚፈልገው። ግን አሁን ላይ እየወጡ ባሉ መረጃዎች መሰረት ኒኮ ዊሊያምስ መጫወት የሚፈልገው ለባርሴሎና ነው። እነሱንም መጠበቅ ይመርጣል። ማንቸስተር ዩናይትዶች የፒኤስጂውን ተጫዋች ማኑኤል ኡጋርቴን ለማስፈረም በጥሩ ደረጃ ላይ ይገኛሉ ተብሏል። አንቶኒ ጎርደን ወደ ሊቨርፑል መሄድን ይፈልጋል። ነገር ግን ኒውካስሎች ለሽያጩ እንደማያቀርቡት አስረግጠው ተናግረዋል። ምንም እንኳን ሊቨርፑል ጎርደንን ቢፈልጉትም ኒውካስሎች ተጫዋቹ እንደሚቆይ እምነት አላቸው። ኢንተር ሚላኖች ከአምስት ተጫዋቾች ጋር በይፋ መለየቱን አስታውቋል። አንደኛ ላይ አሌክሲስ ሳንቼዝ፣ ስቴቮ ሴሶ፣ ጆዋ ኳድራዶ፣ ዴቪድ ክላሰን፣ ኤሚል አውዴሮ ናቸው። በመጨረሻም ፋብሪዚዮ ሮማኖ ያረጋገጣቸው የዝውውር መረጃዎችን ስንመለከት አርሰናል ዴቪድ ራያን ከብሬንትፎርድ በቋሚ በይፋ አስፈርሞታል። አርሰናል ዴቪድ ራያን ከብሬንትፎርድ ለማስፈረም 27 ሚሊዮን ፓውንድ ወጪ ያደርጋል። ማንቸስተር ዩናይትዶች ዳን አሽዋርዝን ከኒውካስትል ዩናይትድ በ sporting director ማስፈረማቸው አረጋግጧል። አርቺ ግሬ ወደ ቶተንሃም መሄዱ ተረጋግጧል። ስፐርሶችም ለዝውውሩ 40 ሚሊዮን ገደማ ይከፍላሉ። በተጨማሪም ግሬ በረዥም ጊዜ ኮንትራት እንደሚያስፈርሙት ይጠበቃል። ኒውካስሎች ሉዊስ ሃልን ከቼልሲ በ28 ሚሊዮን በቋሚ ማስፈረማቸውን ይፋ አድርገዋል። እንደሚታወቀውም ሃልን ባለፉት የውድድር ዓመት ከቼልሲ በውሰት ዝውውር በኒውካስትል ነበር ያሳለፈው። ባርክሌ ሉተንን በመልቀቅ አስቶን ቪላን በይፋ ተቀላቅሏል። የዝውውሩ መጠንም 5 ሚሊዮን ፓውንድ ነው። ካግሮ ሶይንቼ የቱርኩ ክለብ ፌነርባቼን በይፋ ተቀላቅሏል። ታንጉኑ ደምቤሌ ከኒስ ጋር የ2 ዓመት ኮንትራት ለመፈራረም ተስማምቷል። ብሬንትፎርዶች ኢጎር ቲያጎን በ30 ሚሊዮን ፓውንድ መግዛታቸውን አስታውቋል።